በብልጽግና ፓርቲና በህወሓት መካከል የተጀመረው ፓርቲ ለፓርቲ የፖለቲካዊ ውይይት በመቀለ ከተማ ተካሄደ። በኢትዮጵያ ያሉ ሁሉም የታጠቁ ኃይሎች ጊዜያዊ ሀገር አቀፍ የተኩስ ማቆም እንዲያደርጉ የአሜሪካ አምባሳደር ጠየቁ። ቦይንግ በኢትዮጵያ አየር መንገድ አደጋ በወንጀል ሊከሰስ እንደሚችል አሜሪካ አስታወቀች። የፕላስቲክ አምራቾች የወረቀትና የጨርቅ ከረጢቶችን በአፋጣኝ ማምረት እንዲጀምሩ ማሳሰቢያ ተሰጠ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለ2 ቀናት ይፋዊ ጉብኝት ቻይና ገቡ። ሰላም ጤና ይስጥልኝ የተከበራችሁ የሀቅና ሳቅ ሚዲያ ቤተሰቦች፣ እንደምን ቆያችሁ? የዕለቱን መረጃዎች ይዤላችሁ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ የዕለቱ ወሳኝ መረጃዎች እንዲሁም ሌሎች የሀቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ like፣ share፣ subscribe ማድረግ እንዳትረሱ እያልን እንዲሁም የፕሮግራሞቻችን notification በየጊዜው እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ ስንል በአክብሮት እንጠይቃለን። ወደ ዝርዝር ዜናዎች ስናልፍ፣ በብልጽግና ፓርቲና በህወሓት መካከል የተጀመረው የፓርቲ ለፓርቲ ፖለቲካዊ ውይይት በመቀለ ከተማ መካሄዱ ተሰምቷል። በብልጽግና ፓርቲና በህወሓት መካከል የተጀመረው የፓርቲ ለፓርቲ ፖለቲካዊ ውይይት ለሶስተኛ ጊዜ በመቀለ ከተማ በትላንትናው ዕለት ተካሂዷል። በውይይቱም ቀደም ሲል የተደረሰውን የፓርቲ ለፓርቲ የግንኙነት መርሆች በማስታወስና የተጀመረውን ዋና ዋና አጀንዳዎች የመለየት ሂደት በማጠናቀቅ አጀንዳዎቹ ቅደም ተከተል ላይ ከመከሩ በኋላ የጋራ መግባባት ላይ ደርሰዋል። በመጀመሪያ አጀንዳነት የተለየውን ዘላቂ ሰላም ማረጋገጥ ጋር ተያይዞ በዝርዝር ውይይት በማድረግ ሁለቱም ፓርቲዎች ለዘላቂ ሰላም መረጋገጥ በጋራ በቁርጠኝነት ለመስራት በመስማማት በመጨረሻም በቅርቡ በራያ የተፈጠረውን የግጭት ክስተት በተመለከተ በዝርዝር ውይይት በማካሄድ ክስተቱ መፈጠር ያልነበረበትና ከጀመርነው ዘላቂ ሰላም የማረጋገጥ ሂደት ጋር የሚቃረን እንደሆነ መግባባት ላይ ደርሰዋል። በመቀጠል ማናቸውም ጉዳዮች በሰላማዊ መንገድና በውይይት እየፈቱ ለመሄድ ሁለቱም አካላት የበኩላቸውን ፖለቲካዊ ድርሻ ለመወጣትና በቁርጠኝነት ለመስራት ተስማምተዋል። በተያያዘም የሚኖሩ የኮሚኒኬሽን ስራዎች የሰላም ሂደቱን የሚደግፉና የግጭት ቀስቃሽ ከሆኑ ንግግሮችና ይዘቶች የተቆጠቡ እንዲሆን መግባባት ላይ ደርሰዋል። በሶስተኛም ማናቸውን ግጭት የሚፈጥሩ አዝማሚያዎች በጋራ ለመከላከልና ግጭት ከተፈጠሩም በፍጥነት ለመቆጣጠር በቁርጠኝነት ለመስራት ተስማምተዋል። በአራተኛ ደረጃ የፕሪቶሪያው የሰላም ስምምነትን ወደ መሬት ለማውረድ እየተሰሩ ስላሉ ስራዎች ስኬቶቹ ምቹ ፖለቲካዊ ሁኔታ ለመፍጠር ሁለቱም ፓርቲዎች ኃላፊነታቸውን ለመወጣት መስማማት ላይ ደርሰዋል። በቀጣይም በሌሎች አጀንዳዎች ላይ ለመወያየት በመስማማት የዕለቱን ውይይት አጠናቀዋል። ወደ ተከታዩ ዜና ስንሸጋገር፣ በኢትዮጵያ ያሉ ሁሉም የታጠቁ ኃይሎች ጊዜያዊ ሀገር አቀፍ የተኩስ ማቆም እንዲያደርጉ የአሜሪካ አምባሳደር ጠይቀዋል። በኢትዮጵያ ያሉ ሁሉም የታጠቁ ኃይሎች ጊዜያዊ የሀገር አቀፍ ተኩስ ማቆም እንዲያደርጉ በኢትዮጵያ የአሜሪካ አምባሳደር ኢርቪን ማሲንጋ ጥሪ አቅርበዋል። ታጣቂዎቹ ትምህርት ቤቶች፣ የጤና ተቋማትንና የውሃ መሰረተ ልማቶችን ኢላማ ማድረጋቸውን እንዲያቆሙ አምባሳደሩ አሳስበዋል። በአምባሳደርነት ተሹመው ወደ ኢትዮጵያ ከመጡ 8 ወር የሞላቸው ማሲንጋ ከእርሳቸው በፊት በነበሩ አምባሳደሮች ሲተገበር እምብዛም ያልታየውን ይፋዊ የፖሊሲ መልእክት በትላንትናው ዕለት አስደምጠዋል። አምባሳደሩ መልእክታቸውን ለማስተላለፍ የመረጡት ታሪካዊ የአሜሪካንን ግቢ የንግግራቸው ማጠንጠኛ ከነበረው የሰብአዊ መብት ጉዳይ ጋር ቁልፍ ተዛምዶ ያለው ነው። በአሁኑ ወቅት የየመን ማህበረሰብ ትምህርት ቤት አካል የሆነው የቀድሞ የአሜሪካ ቆንጽላ ግቢ በጣሊያን ወረራ ወቅት የየካቲት 12 ጭፍጨፋ ሲካሄድ ወደ 750 የሚጠጉ ኢትዮጵያውያን ተሸሽገውበት የነበረ ነው። ማሲንጋ በንግግራቸው ወቅቱን ሲያስታውሱ በሺዎች የሚቆጠሩ ኢትዮጵያውያን ያለምንም ማስረጃና የሕግ ሂደት ኢላማ የተደረጉበት ነበርም ብለዋል። በተያያዘ ዜናም አሜሪካ በአማራ ክልል ይንቀሳቀሳሉ ያለቻቸው የፋኖ ኃይሎች ውይይትን አንቀበልም ማለታቸውን በመግለጽ ይህም ለራሳቸው አይጠቅምም ብላለች። ሀገሪቱ ይህንን ያለችው በኢትዮጵያ የአሜሪካ አምባሳደር በሆኑት ኤርቪን ማሲንጋ አማካኝነት ነው። አምባሳደሩ በአማራ ክልል ውስጥ ውጊያ እያደረጉ የሚገኙ ራሳቸውን ፋኖ ብለው የሚጠሩ ኃይሎች ውይይትን አንቀበልም ማለታቸውን ለራሳቸውም አይጠቅማቸውም ብለዋል። ከመንግስት ጋር በታንዛኒያ የሰላም ንግግር ሲያደርጉ የቆዩት የኦሮሞ ነጻነት ሰራዊት ተዋጊዎችን በድርድር ተስፋ ሳትቆርጡ መተማመንን ለመገንባት ጥረት አድርጉም ብለዋል። አሜሪካ ይህንን ያለችው ትላንት ኢትዮጵያን በተመለከተ የምትከተለውን ፖሊሲ አስመልክቶ በአምባሳደሯ በኩል ባስተላለፈችው መልእክት ነው። በአዲስ አበባ መርካቶ አካባቢ በሚገኘው የቀድሞ የአሜሪካን ግቢ በነበረ መርሃ ግብር የአሜሪካ አፍሪካ ቀንድ ልዩ ልዑክ ማይክ ሀመርን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተው ነበረ። ወደ ቀጣዩ ዜና ስናልፍ፣ ቦይንግ በኢትዮጵያው አየር መንገድ አደጋ በወንጀል ሊከሰስ እንደሚችል አሜሪካ አስታወቀች። ለ346 ሰዎች ሕይወት እልቂት ለሆነው የኢትዮጵያው አየር መንገድ አደጋና የኢንዶኔዥያው የ737 ማክስ 9 አውሮፕላን አደጋዎች ቦይንግን በወንጀል ለመክሰስ እያጤነ እንደሆነ የአሜሪካ የፍትህ መስሪያ ቤት አስታውቋል። ቦይንግ የሚያመርታቸውን አውሮፕላን ምርቶች ደህንነትና ጥራት ለማስጠበቅ ከ3 ዓመት በፊት ከአሜሪካ የፍትህ ሚኒስቴር ጋር የገባውን የቁጥጥር መርሃ ግብር ስምምነት መጣሱን መስሪያ ቤቱ ገልጿል። ቦይንግ የቀረበበትን ስምምነት ጥሷል የሚለውን ክስ አስተባብሏል። በአቪዬሽን ኢንዱስትሪው አሰቃቂው በተባለው የቦይንግ 737 ማክስ አውሮፕላን አደጋዎች በኢትዮጵያው የ157 እንዲሁም በኢንዶኔዥያው አየር መንገድ ደግሞ የ189 ሕይወት ተቀጥፏል። የአሜሪካ የፍትህ መስሪያ ቤት በአውሮፕላን አምራቹ ላይ ካደረገው የረዥም ጊዜ ምርመራ በኋላ ቦይንግ ለ737 ማክስ አውሮፕላኑ ፍቃድ ለማግኘት ሲል ሆን ብሎ የፌዴራል አቪዬሽን አስተዳደር ተቆጣጣሪዎችን እንዳሳሳተ ደርሼበታለሁ በሚል አሜሪካን ለማጭበርበር በማሴር በሚል ከ3 ዓመት በፊት ክስ መስርቶበት ነበር። ቦይንግ ቺካጎ በነበረው የፍርድ ሂደት በአደጋው ሕይወታቸውን ላጡ መንገደኞች ቤተሰቦች ካሳ ለመክፈል ተስማምቶ በምላሹም የአሜሪካ የፍትህ መስሪያ ቤት ለአውሮፕላን አምራቹ ከ737 ማክስ ዲዛይን ጉድለት ጋር በተያያዘ በማጭበርበር ሴራ በወንጀል እንዳይከሰስ ከለላ ሰጥቶት ነበረ። የአውሮፕላን አምራቹ በአደጋው ለሞቱት ሰዎች ኃላፊነቱን እንደሚወስድና ተጠያቂነቱን ተቀብሎ ለአሜሪካ መንግስት አደጋ ለደረሰባቸው አየር መንገዶች እና ለተጎጂዎች የሚሆን 2.5 ቢሊዮን ዶላር የቅጣት ካሳ ለመክፈል ተስማምቷል። ቦይንግ 2.5 ቢሊዮን ዶላር ለመክፈል ከአሜሪካ አቃቢያን ሕጎች ጋር የደረሰው ስምምነት ኩባንያው በአደጋው ዙሪያ የሚካሄድ የወንጀል ምርመራ እንዲቀር የተስማማበት ነው። በወቅቱ የፌዴራል አቃቢያን ሕጎች ቦይንግ ለመጪው 3 ዓመታት ያህል ለስምምነቱ ተገዢ ከሆነ የወንጀል ክሱን ለመተው ተስማምተው ነበረ። ሆኖም ስምምነቱ ጊዜው ከማለፉ በፊት በአላስካው አየር መንገድ የቦይንግ ማክስ 9 በር በአየር ላይ ተገንጥሎ መውደቁን ተከትሎ የምርቶቹን ደህንነትና ጥራት ለማስጠበቅ የገባውን የቁጥጥር መርሃ ግብር ስምምነቱን መጣሱን ማሳያ እንደሆነም ሚኒስቴር መስሪያ ቤቱ አመላክቷል። የፕላስቲክ አምራቾች የወረቀትና የጨርቅ ከረጢቶችን በአፋጣኝ ማምረት እንዲጀምሩ ማሳሰቢያ ተሰጠ ይለናል ሌላኛው ቀጣይ መረጃችን። አካባቢን ሊበክሉ የሚችሉ ስስ ፕላስቲኮችን የሚያመርቱ ድርጅቶች የአካባቢ ብክለትን የሚቀንሱ የወረቀትና የጨርቅ ከረጢቶችን በአፋጣኝ ማምረት እንዲጀምሩ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን አሳስቧል። ፕላስቲክ በማምረት የተሰማሩ ድርጅቶችና ባለቤቶች ከተፈቀደላቸው 0.03 ማይክሮሜትር በታች ሲያመርቱ ከተገኙ ከመዘጋታቸው ባሻገር ከ3 ዓመት እስከ 10 ዓመት የእስር ቅጣት እንደሚያስከትልባቸው ሪፖርተር አስነብቧል። በተጨማሪም ለህብረተሰቡ ዳቦ የሚያከፋፍሉና ሌሎች ሸቀጣሸቀጦችን በፕላስቲክ ምርቶች ጠቅልለው የሚሸጡ ቸርቻሪዎችም ሆኑ አከፋፋዮች ከድርጊታቸው እንዲቆጠቡ ይደረጋል ተብሏል። ሸማቾች ማንኛውንም ዕቃ ሲሸምቱ የፕላስቲክ ውጤቶችን ከመጠቀም ይልቅ ከወረቀትና ከጨርቅ የተሰሩትን መጠቀም ይገባል በማለት ባለስልጣኑ አመላክቷል። በመጨረሻም ወደ ውጭ ዜና ስናልፍ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለ2 ቀናት ይፋዊ ጉብኝት ቻይና ገቡ ይለናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለ2 ቀናት ጉብኝት ቻይና መግባታቸው ታውቋል። ለአምስተኛ ጊዜ የፕሬዝዳንትነት ስልጣን የተረከቡት ፑቲን ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር በተለያዩ ጉዳዮች ለመነጋገር ነው ቻይና የገቡት። የዩክሬን ጉዳይና የኒውክለር ኃይል ልማት ፑቲን በቤጂንግ ቆይታቸው ከሚመክሩባቸው አበይት ጉዳዮች መካከል ይገኙበታል።
በቻይና ጉብኝት ከማድረጋቸው በፊት ከቻይና የዜና አገልግሎት ሺንዋ ጋር ባደረጉት ቃለ ምልልስ ሩሲያ ለንግግር ክፍት መሆኗንና 2 ዓመት ያስቆጠረው ግጭት በሰላም እንዲፈታ እንደምትፈልግ ገልጸዋል። ፑቲን እንደገለጹት በፕሬዝዳንት ሺ አማካኝነት ባለፈው ወር ይፋ የሆነው የቻይና እቅድ ከግጭቱ ጀርባ ያሉ ጉዳዮችን ከግምት ያስገባ ነው ብለዋል። ቻይና የዩክሬንን ቀውስ ለመፍታት ባላት አቀራረብ ላይ አዎንታዊ እይታ አለን ብለዋል። ፑቲን ወደ ቻይና ያቀኑት የሁለቱን ሀገራት ግንኙነት የተመለከተ ነው ቢባልም የዩክሬን ጦርነት በሰላም ለመቋጨት ስምምነት እንዲደረግ መንገድ ለመጥረግ ያለመ መሆኑም ተነግሯል። ቭላዲሚር ፑቲን በቻይናና ሩሲያ መካከል የዲፕሎማሲያዊ ግንኙነት የተጀመረበት 75ኛ ዓመት እንደሚያከብሩም ነው የተገለጸው። ባለፉት 75 ዓመታት የሲኖ ሩሲያ ግንኙነት በከባድ ጊዜያት እየጠነከረና ተለዋዋጭ ዓለም አቀፋዊ ሁኔታዎችን ተቋቁሞ አሁን ለሀያላንና ጎረቤት ሀገራት ሞዴል እየሆነ ይገኛል ተብሏል። የቻይናው መሪ ሺጂንፒንግ እና ፑቲን በስልጣን ዘመናቸው ከ40 ጊዜ በላይ እንደተገናኙ ስፑትኒክ ዘግቧል። ለዕለቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መነሻችንም መድረሻችንም ኢትዮጵያ።